ምስራቅ አፍሪካ ሽብርተኞች እንዲንቀሳቀሱ አመቺ ቀጣና በመሆኑ የመከላከል ስራውን ማጠናከር እንደሚገባ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል ተመስገን ጥሩነህ አሳሰቡ። የፌዴራል ቤቶች ኮርፖሬሽን በ3.6 ቢሊዮን ብር ያስገነባውን የመኖሪያ መንደር አስመረቀ። የሊባኖስ የቱሪዝም ዘርፍ በሀገር ውስጥ ጎብኚዎች መጨመር ምክንያት መነቃቃት እያሳየ ነው የሚሉት ከሰዓቱ ዜናዎቻችን መካከል ግንባር ቀደሞቹ ናቸው። ጤና ይስጥልን፣ እንደምን አምሽታችኋል ተመልካቾቻችን። ከምሽቱ 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና እነሆ። መሰለ ገብሮት ነኝ። ምስራቅ አፍሪካ ሽብርተኞች እንዲንቀሳቀሱ አመቺ ቀጣና በመሆኑ የመከላከል ስራውን ማጠናከር እንደሚገባ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል ተመስገን ጥሩነህ አሳሰቡ። የሽብር ቡድኖቹን በገንዘብና በስልጠና የሚደግፉ አካላት መኖራቸው በቀጠናው ሽብርተኝነት እንዲስፋፋ አስተዋጽኦ ማድረጉንም ዳይሬክተር ጀነራሉ ገልጸዋል። ሰለሞን ጸጋዬ።
ሽብርተኝነትን መከላከል ላይ ትኩረት አድርጎ ለ2 ቀናት በተካሄደው የጸጥታና ደህንነት ተቋማት ውይይት ሀገራዊ የጸጥታ ተግባራት ተገምግመዋል። በውይይቱ ሽብርተኝነት አሁን ያለበት ደረጃ፣ በምስራቅ አፍሪካ ያለው አክራሪነትና ጽንፈኝነት፣ ፍልሰትና ሌሎች ጉዳዮች ተነስተው ሰፊ ውይይት ተካሂዷል። ምስራቅ አፍሪካ ሽብርተኞች እንዲንቀሳቀሱና እንዲያብቡ አመች ቀጣና ከመሆኑ አንጻር የመከላከል ስራ ላይ በትኩረት መስራት እንደሚገባ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል ተመስገን ጥሩነህ ገልጸዋል። የሽብር ቡድኖችን በገንዘብና በስልጠና የሚደግፉ አካላት መኖራቸው በቀጣናው ሽብርተኝነት እንዲስፋፋ አስተዋጽኦ ማድረጉንም አብራርተዋል። ለሽብርተኝነት ከሚያጋልጡ ጉዳዮች አንዱ የውስጥ ክፍተት በመሆኑ በኢትዮጵያ ሁኔታ የሕግ ማስከበር ተግባርን አጠናክሮ መቀጠል እንደሚገባም አስረድተዋል። እንደ ዳይሬክተር ጄኔራሉ ገለጻ የሕግ ማስከበር ተግባር በላላ ቁጥር ለሽብርተኞች፣ አክራሪዎች፣ ጽንፈኞችና ወንጀለኞች አመች በመሆኑ በትኩረት መስራት ያስፈልጋል ብለዋል።
ዋናው የተጋላጭነት ምንጩ የውስጣችን ነው። የሀገራት የውስጥ ክፍተቶች ናቸው ብለን ወስደናል። በእኛ ሀገር ሁኔታ በተለይ ሕግ የማስከበር ስራችንን አጠናክረን መቀጠል አለብን ነው አንዱ ትልቁ ነገር። የሕግ ማስከበር ስራችን በላላ ቁጥር የሽብርተኞች፣ የአክራሪዎች፣ የጽንፈኞች እና የወንጀለኞች ጉዳይ ለሽብርተኞች መልካም ሁኔታና መልካም እንቅስቃሴ እንዲያደርጉ ስለሚጠቅም እዚህ ላይ መስራት አለብን።
ውስጥ የሚገቡ ስደተኞችን በሚገባ ማጥራት፣ መመዝገብ፣ ማወቅና መከታተልም እንደሚያስፈልግ ዳይሬክተር ጄኔራሉ አስገንዝበዋል። ኢትዮጵያ ሽብርተኝነትን በመዋጋት በምስራቅ አፍሪካ ያላትን የመሪነት ሚና ማስቀጠል እንደሚገባም አሳስበዋል። በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጄኔራል አምባሳደር ፍስሐ ሻውል በበኩላቸው ኢትዮጵያ ከጎረቤት ሀገሮች ጋር ሽብርተኝነትን ለመከላከል በትብብር እየሰራች ነው ብለዋል።
በቀጠናችን ምስራቅ አፍሪካን በለው የኢጋድ ዙሪያ ወይም የአፍሪካ ቀንድ የምንለው ዋናው ቁልፍ አገር core country የምንለው ኢትዮጵያ ነው። ከሁሉም አገሮች ጋር እንዋሰናለን። ከሁሉም ጋር ተመሳሳይ ሕዝብ አለን። በሁላችንም ዘንድ እንደዚሁ አንዳንድ የሽብር እንቅስቃሴዎች አሉ። ስለዚህ ይሄን ያክል ሕዝብና የቆዳ ስፋት ይዞ ከጠንካራ መንግስት ጋር የበለጠ ድርሻ የሚጠበቀው ከኛ ነው። ስለዚህ በዛ ደረጃ እንቅስቃሴ እያደረግን እንገኛለን።
የስደተኞችና ከስደት ተመላሾች አገልግሎት ዋና ዳይሬክተር ተስፋሁን ጎበዛይ ከስደተኞች ጋር ተያይዞ ሊከሰቱ የሚችሉ የሽብር ስጋቶችን ለመከላከል የተጠናከረ ቁጥጥር እየተደረገ መሆኑን ገልጸዋል።
ሰርገው እንዳይገቡ ለማድረግ ከድንበር ቁጥጥር ጀምሮ በርካታ ተቋማትን ያሳተፈ የተቀናጀ ስራ መስራት ያስፈልጋል። ካምፖቹ ላይም የስደተኛ መዋቅሮች አሉ፣ አወቃቀሮች አሉ። የስደተኛ ማዕከላዊ ኮሚቴ ወይም Refugee Central Committee RCC የሚባል አለ። ከትንሿ ከብሎክ ጀምሮ እስከ ላይ እስከ ካምፕ ደረጃ መዋቅር ያለው ስለሆነ ያንን መዋቅር በማጠናከር ስደተኞችን ንቃተ ሕሊና በማሳደግ እነሱን ተገን አድርጎ ወይም ተመሳስሎ የሚመጣ የሽብር ጥቃት ዋነኛ ተጠቂ የሚሆኑት እነሱ እንደሆኑ በማስገንዘብ በንቃት እንዲሰሩና መረጃዎች ሲኖሩም እንዲጠቁሙን በማድረግ አብሮ መስራት ያስፈልጋል። ይሄንን እየሰራን ነው ያለነው።
የስደተኛ መጠለያ ጣቢያዎችን በማጥቃት ዓለም አቀፍ ጫና ለመፍጠር የሚደረጉ ሙከራዎችን ለመከላከልም ከፌዴራልና ከክልል የጸጥታ ተቋማት ጋር እየተሰራ መሆኑን ጠቁሟል። ሽብርተኝነትን ለመከላከል የጋራ ርብርብ ስለሚያስፈልግ የሚመለከታቸው አካላት በጋራ በመስራት አስፈላጊውን ተግባራት ማከናወን እንደሚገባቸው በመድረኩ ተገልጿል። ዘገባው የኢዜአ ነው።
የፌዴራል ቤቶች ኮርፖሬሽን በ3.6 ቢሊዮን ብር ያስገነባውን የመኖሪያ መንደር አስመረቀ። የመኖሪያ መንደሩ aluminium formwork በተባለ የግንባታ ቴክኖሎጂ የተገነባ ነው። መቅደላዊት ደረጀ።
የፌዴራል ቤቶች ኮርፖሬሽን ለ28 ዓመታት አቁሞት የነበረውን የቤት ግንባታ ፕሮጀክት በአዲስ መልክ ካስጀመረ በኋላ በመጀመሪያው ምዕራፍ በሁለተኛ ዙር 10 ፕሮጀክቶችን እያስገነባ ይገኛል። ከነዚህ መካከልም በመደበኛ ግንባታ የተሰራው የቀበና አፓርትመንትና በአልሙኒየም formwork የተገነባው የገርጂ የመኖሪያ መንደር ተመርቀዋል። በፕሮጀክቱ የተተገበረው አዲሱ ቴክኖሎጂ በጥራትና በአጭር ጊዜ ውጤታማ ግንባታ ለማከናወን ማስቻሉ ተገልጿል።
በገርጂ የመኖሪያ ዘመናዊ የመኖሪያ መንደር ተግባራዊ የተደረገው የቴክኖሎጂ የደቡብ ኮሪያ ምርት ሲሆን፣ ሙሉ በሙሉ የፕሮጀክቱን ዲዛይን ባማከለ መልኩ በአልሙኒየም የተሰራ formwork ነው። አሰራሩም ከተገጣጣሚ የኮንክሪት ቤትም ሆነ በመደበኛ መንገድ ከሚገነቡ ቤቶች አንጻር ሲታይ ቴክኖሎጂውን በጥራትም ሆነ ከፍሳሽና መሰል ስጋቶች ሙሉ ለሙሉ የጸዳና ረጅም ዓመታትን ያለምንም ችግር የሚያገለግል መሆኑ የተረጋገጠ ነው።
የገርጂ ዘመናዊ መንደር ግንባታ ፕሮጀክቱን ሀገር በቀሉ ኩባንያ ኦቪድ የኮንስትራክሽን ግሩፕ በጥራት ማከናወኑ ተገልጿል። በ3 ሄክታር መሬት ላይ ያረፈውና በ16 ብሎኮች 510 ቤቶችን የያዘው መንደር በ18 ወራት ውስጥ መጠናቀቁም የፕሮጀክት አስፈጻሚውን የአመራር ጥበብ ያሳየ መሆኑ ተገልጿል።
የገርጂ ዘመናዊ መኖሪያ መንደር የተገነባበት ቴክኖሎጂ በሀገራችን የኮንስትራክሽን ኢንዱስትሪ የሚታየውን የቴክኖሎጂ አጠቃቀም ክፍተት ለማሻሻል ተጠቃሽና በተሞክሮነት ሊወሰድ የሚችል መሆኑ ብቻ ሳይሆን፣ ፕሮጀክቶቹ ከተወሰነ ድጋፍ በስተቀር ሙሉ በሙሉ በሀገር በቀል የስራ ተቋራጭና በሀገራችን ባለሙያዎች ተገንብቶ የተጠናቀቀ መሆኑ ለኮንስትራክሽን ኢንዱስትሪው አቅም ግንባታ ከፍተኛ ድጋፍ የሚያደርግና ሀገራዊ ብልጽግናን የሚያረጋግጡ ዘመናዊና ለነዋሪዎቻቸው ምቹ የሆኑ ከተሞችን ለመፍጠር በከተማው ሴክተር የተቀረጹ የልማት ፕሮግራሞችን፣ ስትራቴጂዎችን ለማስፈጸም ከፍተኛ ጠቀሜታ ያለው መሆኑን ያመላክታል።
በፌዴራል ቤቶች ኮርፖሬሽን የቤት ምረቃ ላይ የተገኙት የፌዴራል ተቋማት ከፍተኛ አመራሮች ፕሮጀክቱ የአመራር ቁርጠኝነት የታየበት ነው ብለዋል።
በኢትዮጵያ የግንባታ ታሪክ በ18 ወራት ጊዜ ውስጥ ይሄን የሚያክል complex፣ ይሄን የሚያክል መንደር ተገንብቶ ያልቃል የሚል ጥርጣሬ ነበር ሁላችንም። እና እንግዲህ ያሳየን ፕሮጀክቶች መነሻ አላቸው፣ መድረሻ አላቸው፣ መሀል አላቸው። ስለዚህ በባለቤትነት፣ በቅንጅት እና በትብብር መንፈስ ሁሉም ባለድርሻ አካላት በጋራ ሆነው መስራት ከቻሉ፣ ከተሰራ በእኛ ሀገር በአጭር ጊዜ ብዙ ነገሮችን መስራት እንደምንችል አመላካች ሆኖ ነው ያገኘሁት።
አዲስ ሀሳብ መቀበል የሚችል አመራር፣ ይህን ደግሞ በደንብ ወደ ተግባር መቀየር የሚችል አመራር እንዳለ ያሳየ ፕሮጀክት ነው የሚመስለኝ። ይሄ አጠቃላይ በሀገር ደረጃ እየሰራ ያለነው ነገር አመላካች ነው። ለአዲስ ሀሳቦች ቦታ እንሰጣለን። ሀሳብ ደግሞ በጊዜ ተግባራዊ መሆን አለበት። ፕሮጀክቶች ተጀምሮ ማለቅ አለባቸው በተሰጣቸው ጊዜና በተሰጣቸው በጀት። ይህንን ሀሳብ አንድ ቦታ ብቻ፣ በፍሬንድሺፕ ፓርክ ብቻ ወይም በእንጦጦ ብቻ ሳይሆን በሁሉም ፕሮጀክት ዋና የስራችን አካል ማድረግ እንደምንችል ያሳያል።
የፌዴራል ቤቶች ኮርፖሬሽን የገርጂ የመኖሪያ መንደርን ጨምሮ በ10 ሳይቶች እያካሄዳቸው በሚገኙ ፕሮጀክቶች ከ10,000 በላይ ለሚሆኑ ዜጎች የስራ ዕድል መፍጠሩም ተነግሯል።
የጋምቤላ ክልል የልዩ ኃይል አባላት በግዳጅ ቀጠና የተሰጣቸውን ሀገራዊ ተልዕኮ በብቃት በመወጣታቸው የእውቅናና ልዩ የማዕረግ እድገት ተሰጥቷቸዋል። ሚፍታ አብዱልቃድር።
የጋምቤላ ክልል የልዩ ኃይል አባላት የሀገርን ሉዓላዊነት ለማስከበር በተካሄደው የህልውና ዘመቻ በመሳተፍ ተልዕኳቸውን በጀግንነት በመወጣታቸው በክልሉ መንግስት ምስጋናና እውቅና የተሰጣቸው ሲሆን የማዕረግ እድገትም ተበርክቶላቸዋል። ሰላምን በማስከበር የህግ የበላይነትን ለማረጋገጥ የበኩላቸውን አስተዋጽኦ በማበርከታቸው ምስጋናና የማዕረግ እድገት ያገኙ የክልሉ የልዩ ኃይል አባላት በበኩላቸው ለተሰጣቸው እውቅና መደሰታቸውን ገልጸዋል።
የነበረው ግዳጅ አፈጻጸም እጅግ በጣም አማራጭ የሆነው ግዳጅ አቅም ፈጥሯል። በጠላት ላይ ብዙም ኪሳራም አድርሷል። ብዙ ድልም አከናውኗል። ዛሬም ለተደረገልን ዝግጅት እጅግ በጣም ነው የምናመሰግነው ክልሉ ማለት ነው።
ክልላችን ያዘጋጀልን የእውቅና ስነ ስርዓት ላይ እንደ ሻለቃ አዛዥነቴ በጣም ልዩ ደስታ ነው የሚሰማኝ።
ጥሪም ሲደረግልን ያው በደስታ ነው የተቀበልነው። ሄደን ያው በሚገባ አስፈጽመን መጥተናል።
የክልሉ ርዕሰ መስተዳድር አቶ ሞዱ ጁሎ የክልሉ የልዩ ኃይል አባላት ከራሳቸው ይልቅ አገርን በማስቀደም ከሌሎች የጸጥታ ኃይሎች ጋር በመቀናጀት ለፈጸሙት የጀግንነት ታሪክ የላቀ እውቅናና ክብር ይገባቸዋል ብለዋል።
የክልሉ ልዩ ኃይል ፖሊስ በግንባር በመሰለፍ አገሩን ከቅጥረኛ የውስጥ ጠላትና ከወራሪ የውጭ ኃይል በመከላከል አገሩን ለመዳን በፈጸመው ተጋድሎ መላ የጋምቤላ ሕዝብ ታላቅ ኩራት የተሰማ መሆኑን ለመግለጽ ይፈልጋለሁ።
የልዩ ኃይል አባላት ከቀደምት አባቶች አኩሪ የጀግንነት ታሪክ በመማር ምንጊዜም ለተጨማሪ ኃላፊነት ራሳቸውን ማዘጋጀት እንደሚጠበቅባቸውም ነው የክልሉ ርዕሰ መስተዳድር አቶ ኡሞድ ጁሉ የተናገሩት።
የተላላኪዎቹ አገር የማተራመስ ሴራ በማከሸፍ ለሰራችሁት ስራ ኢትዮጵያ ሀገራችሁ ሁል ጊዜ እናንተን ታመሰግናለች። ይህ ከቀደምት አባቶቻችን የተረከባችሁ የሀገር ሉዓላዊነት የመጠበቅ ቁጭት በእያንዳንዱ ወጣት ትውልድ አእምሮ ውስጥ መኖር ስለሚገባው ከግዳጅ ቀጠና የተመለሳችሁ ይሁን ያልዘመታችሁ የክልላችን የጸጥታ አካላት አገር የማዳን ተልዕኮ ምንጊዜም ራሳችሁ ዝግጁ መሆን እንዳለባቸው በዚህ አጋጣሚ ለማሳሰብ ይወዳለሁ።
የክልሉ ፖሊስ ኮሚሽነር ተወካይ ዋና ኢንስፔክተር ዋንጫው ቦንግ በበኩላቸው እውቅና ላገኙ የክልሉ የልዩ ኃይል ፖሊስ አባላት የእንኳን ደስ አላችሁ መልእክት አስተላልፈዋል።
በመዘመት የተጣለባቸው ነገራዊ ግዴታው ተልዕኮ በድል መፈጸማቸው በሰላም መመለሳቸው የተሰማኝ ልባዊ ደስታ በራሴና በክልሉ ፖሊስ ስም ላቅ ያለ ምስጋና ያቀርባል።
የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ቡንዊው የክልሉ ልዩ ኃይል አባላት ከሌሎች የጸጥታ አካላት ጋር በመሆን የክልሉን ሰላም ማስቀጠል እንደሚጠበቅባቸው አሳስበዋል።
ለክልላችን ሰላምና ደህንነት በመጠበቅ በእናንተና በሌሎች ጸጥታ ኃይል ጥረት የክልል ሰላምና ጸጥታ እንዲጠበቅ አደራ ይላሉ።
በግዳጅ ላይ ለነበሩ የክልሉ የልዩ ኃይል አባላት ከእውቅና በተጨማሪ ከሳጅን እስከ ኮማንደርነት የሚደርስ ማዕረግ የተሰጣቸው ሲሆን በጀግንነት ለተሰዉ የልዩ ኃይል አባላት ቤተሰቦች ደግሞ የገንዘብ ድጋፍ ተበርክቶላቸዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
የዲጂታል ዘመን ያመጣውን በረከት፣ ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች በኩል ባንኮ በያሉበት አብሮት ይሆናል። ከጊዜው ጋር አብረን እንዘምን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ለረጅም ዓመታት ግንባታው ተጓቶ የነበረው የመገጭ መስኖ ፕሮጀክት 74% ደረሰ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የመገጭ መስኖ ፕሮጀክት በጥናትና ዲዛይን ችግር ለረጅም ዓመታት መጓተቱን አንስተዋል። አሁን ላይ ያሉ ችግሮችን በመለየት የፕሮጀክቱን ግንባታ ለማፋጠን እየተደረገ ያለው ጥረት የሚበረታታ መሆኑን ገልጸዋል። የመገጭ መስኖ ፕሮጀክት ተጠናቆ ወደ አገልግሎት እንዲገባ የክልሉ መንግስት አስፈላጊውን ድጋፍና ክትትል እንደሚያደርግም ነው ርዕሰ መስተዳድሩ ያረጋገጡት።
በሂደት በተፈጠረው የጥናትና የዲዛይን ችግር እንደገና መልሶ የመስራት ሁኔታ ነው ያለው። አሁን አያያዙን ስናየው ጥሩ ጅምር ነው። በአጭር ጊዜ ብዙ ስራ ለመስራት ጥረት አድርገዋል። ይህን እንግዲህ አፋጥነው ከሰሩ እና አፋጥነው እንዲሰሩ ደግሞ ተከታታይ የሆነ ድጋፍ እኛም በየደረጃው ያለው አመራርም የአካባቢው ህብረተሰብም ካደረገላቸው አሁን በተቀመጠው የጊዜ ገደብ ያጠናቅቁታል ብለን ተስፋ እናደርጋለን። ይህን በተጠናከረ ሁኔታ የክልሉ መንግስትም ክትትልና ድጋፍ እያደረገ በተለይ በፌዴራል ደረጃ ያለ ፕሮጀክት ስለሆነ ተገቢው ስራ በተገቢው ጊዜ እንዲያከናውን የበኩላችን አስተዋጽኦ እናደርጋለን።
የመገጭ የመስኖ ግድብ ግንባታ ፕሮጀክት ስራ አስኪያጅ ኤርሚያስ በጋሻው አሁን ላይ የፕሮጀክቱ ግንባታ ሂደት 74% መድረሱን ተናግረዋል። አሚኮ እንደዘገበው ፕሮጀክቱን በ2016 ዓ.ም ለማጠናቀቅ ሰፊ ርብርብ እየተደረገ መሆኑን የገለጹት።
ግድቡ ያለው physical አፈጻጸሙ 74.8% ላይ ይገኛል። Financial አፈጻጸሙ 62% ላይ ነው ያለው። ሌላ technically ስናይ ስራውን ዋና ዋና ስራ የምንላቸው ግድቡ ነው ዋናው። ሁለተኛው የውሃ ማስተንፈሻ የምንለው አለ፣ spillway የምንለው ማለት ነው። ሌላ intake tower የምንለው አለ፣ ውሃ የሚዘጋበት የሚከፈትበትና የምንቆጣጠርበት ነው። ሌላ conduit የምንለው ውሃ የምናሳልፍበት መስመር ነው ያለው። Progress ላይ ያሉ ናቸው ሁሉም።
የአፈር ማዳበሪያን ለአርሶ አደሮች ተደራሽ ለማድረግ የ15 ቢሊዮን ብር ድጎማ መደረጉን የግብርና ሚኒስቴር አስታወቀ። በዚህም በመጪዎቹ ቀናት የአፈር ማዳበሪያ ዋጋ ላይ ለውጥ እንደሚኖር ነው የተገለጸው። ሚኒስቴር መስሪያ ቤቱ በግብአት አቅርቦትና በስርጭት ዙሪያ ከአማራ፣ ከቤኒሻንጉል ጉሙዝና ከሲዳማ ክልሎች የዘርፉ የስራ ኃላፊዎችና ከግብአት አቅራቢዎች ጋር በባህር ዳር ምክክር አድርገዋል። ራሄል ፍሬው።
ለ2014-15 የምርት ዘመን ግብዓት የሚውል አፈር ማዳበሪያ አቅርቦትና ስርጭት በተመለከተ የግብርና ሚኒስቴር ከባለድርሻ አካላት ጋር ምክክር አድርጓል። በምርት ዘመኑ በአፈር ማዳበሪያ የታየው የዋጋ ንረት ምርትና ምርታማነት ላይ ሊያሳድር የሚችለውን ተጽዕኖ ለመቀነስ ለማዳበሪያ ግዢ ከዋለው 60 ቢሊዮን ብር ውስጥ መንግስት የ15 ቢሊዮን ብር ድጎማ ማድረጉን ነው በግብርና ሚኒስቴር የግብርና ግብዓትና ግብይት ዳይሬክተር አቶ መንግስቱ ተስፋ በመድረኩ ያስታወቁት።
ምርትና ምርታማነት የመጨመር ጉዳይ የአንድ አርሶ አደር ብቻ አይደለም፣ የመንግስት ትልቅ assignment ነው። ስለዚህ በአጠቃላይ ዘንድሮ የገዛነው የአፈር ማዳበሪያ ወደ 60 ቢሊዮን ብር የሚሆነው የዚህን 25% almost ወደ 15 ቢሊዮን ብር መንግስት እንደ ማበረታቻ ወይም ደግሞ subsidy አድርጓል። ይሄ በኢትዮጵያ የአፈር ማዳበሪያ አቅርቦት ስርጭት ታሪክ ውስጥ የመጀመሪያ።
በምርት ዘመኑ ከተገዛው ከ9 ሚሊዮን ኩንታል በላይ አፈር ማዳበሪያ ለአርሶ አደሩ እየተከፋፈለ እንደሚገኝም ጠቁመዋል።
አሁን ላይ ወደ 12.8 ሚሊዮን ኩንታል የአፈር ማዳበሪያ ነው በአዲስ ግዢ የፈጸምነው። የከረመው ወደ 2.3 ሚሊዮን ኩንታል የአፈር ማዳበሪያ ነበር። በድምር ለዚህ ዓመት ለ14 ለ15 ምርት ዘመን ወደ 15.1 ሚሊዮን ኩንታል የአፈር ማዳበሪያ እናቀርባለን ብለን ነው ፕላን አድርገን ይዘን ስንሰራ የቆየ ነው። አሁን 10 ሚሊዮን ኩንታል የአፈር ማዳበሪያ ጅቡቲ ወደብ ላይ ደርሷል። ከ10 ሚሊዮን ኩንታል የአፈር ማዳበሪያ 9 ሚሊዮኑን ወደ ተለያዩ የሀገራችን destinations አድርሰናል።
የመንግስት ድጎማ ምርትና ምርታማነት ላይ የላቀ ለውጥ እንደሚኖረው የአማራና የሲዳማ ክልሎች የግብዓት ዘርፍ ኃላፊዎች ይገልጻሉ።
በፊት ከነበረው ከ200% በላይ ነው ጭማሪ የነበረው ዋጋው። ከ1700 ብር NPS ዝርያ ወደ 4600 ብር፣ ዩሪያ ደግሞ ከ1600 ብር ወደ 4900 ብር የገባበት ሁኔታ ነው የነበረው። መንግስት ይህን ችግር ወስዶ በብዙ ችግር ውስጥ እንኳን ሆኖ የተወሰነ ድጎማ አድርጎ አሁን በዚህ ዓመት የዋጋ ቅናሽ መኖሩ በራሱ ተስፋ ሰጭ ነገር ስለሆነ ይሄ በጣም በትልቁ የሚታይ ነው።
ወደ መንግስት በተደጋጋሚ ሲጮህ የነበረ አርሶ አደርና 15 ቢሊዮን ማካካስ ማለት ትልቅ ነገር ነው። ስለዚህ እንደ ሲዳማ ክልልም ይሄ ጥሩ ይሆናል ብለን ነው የምናስበው።
የመንግስትን ማበረታቻ ውጤታማ ለማድረግ ትራንስፖርተሮች በኃላፊነት እየሰሩ ስለመሆኑ የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ምክትል ስራ አስፈጻሚ አቶ ስራጅ አብዱላሂ ገልጸዋል።
ማዳበሪያ ግዢው ከተከናወነና LC ከተከፈተ በኋላ በመጫኛ ወደብ ላይ በመረከብ መርከብ በመመደብ ከዛ በኋላ በባህር አጓጉዞ ጅቡቲ ካደረሰ በኋላ ጅቡቲ ላይ ደግሞ የማራገፍና የማሸግ አገልግሎት ሰጥቶ በተሽከርካሪዎች ላይ በተሽከርካሪ በባቡር በማጓጓዝ ከዚያ በኋላ ወደ መሰረታዊ ዩኒየኖች አጠቃላይ 107 መዳረሻ መጋዘን ቦታዎች አሉ። ወደ እነዚህ ማጓጓዝ ነው። በእነዚህ ሂደት ውስጥ በተለያዩ ምክንያቶች መዘግየቶች ይፈጠራሉ። አጠቃላይ 1,287,000 ቶን ነው ግዢ የተከናወነው። ከዚህ ውስጥ ወደ 1.1 አካባቢ ያው ጅቡቲ ደርሶ ወደ 930 ሺህ ቶን ወደ ሀገር ውስጥ አጓጉዟል።
በተደረገው ድጎማ አርሶ አደሩ ከዚህ በፊት ማዳበሪያ ሲገዛበት ከነበረ የ1100 ብር የዋጋ ቅናሽ እንደሚኖር ተገልጿል። ለኢቲቪ ራሂል ፍሬው፣ ባህር ዳር።
በኦሮሚያ ክልል በዜግነት አገልግሎት 6000 የቅድመ መደበኛ ትምህርት ቤቶችን እስከ 2015 መጨረሻ ገንብቶ ለማጠናቀቅ የማስጀመሪያ መርሃ ግብር ተካሄደ። ፕሮጀክቶቹ በህብረተሰቡ፣ በባለሀብቶችና በግብረሰናይ ድርጅቶች በሚሰበሰብ ወጪ የሚከናወኑ መሆናቸውን የክልሉ ትምህርት ቢሮ አስታውቋል። ዛማኑኤል መንግስቱ ተጨማሪ ዘገባ አለው።
አምና በኦሮሚያ ክልል በዜጎች አገልግሎት የተጀመረው የቅድመ መደበኛ ትምህርት ቤቶች ግንባታ ዘንድሮ በክልሉ በምስራቅ ሸዋ ዞን እስከ 2015 ዓ.ም መጨረሻ ድረስ 6000 ተመሳሳይ ትምህርት ቤቶችን ለመገንባት የስራ ማስጀመሪያ መርሃ ግብር በማከናወን ተጀምሯል። በዞኑ በኬንትሬ አንደኛ ደረጃ ትምህርት ቤት የትምህርት ቤቶቹን ግንባታ ያስጀመሩት የኦሮሚያ ክልል ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ፕሮጀክቱን አምና ስንጀምረው የማይቻል ቢመስልም በዜጎች ትብብር ግን እንደሚቻል ማረጋገጥ ችለናል ብለዋል።
Mana barumsa bu'uura boruu bara darbe 3000 ijaarra gaafa jennu.
ባለፈው ዓመት ከ3000 በላይ የቅድመ መደበኛ ትምህርት ቤቶችን እንገነባለን ስንል ያመነን ሰው አልነበረም። እኛ ግን ገንብተን አሳይተናል። አሁንም ሁለት ትላልቅ እቅዶችን ይዘን እየተንቀሳቀስን ነው። ከእነዚህ ውስጥ የዛሬው እስከ ቀጣይ 2015 ዓ.ም. መጨረሻ ድረስ 6000 የቅድመ መደበኛ ትምህርት ቤቶችን ለመገንባት የሚያስችለንን የስራ ማስጀመሪያ መርሃ ግብር አከናውነናል። ፕሮጀክቶቹ ህብረተሰብን፣ ባለሀብትንና ግብረሰናይ ድርጅቶችን እንዲሁም ሌሎችን በማሳተፍ ማሳካት እንደሚቻል ማሳያ ናቸው።
የትምህርት ቤቶቹ ግንባታ በዞኑ የትምህርት ዕድል ያላገኙ ሕፃናትን በቅድመ መደበኛ ክፍል ለትምህርት እንዲዘጋጁ የሚረዳም ነው ተብሏል።
Waggaa darbe naannoo mana barnoota bu'uuraa 76 hirmaannaa adda addaatiin hojjetan.
አምና በተለያዩ የህብረተሰብ ተሳትፎ 66 የቅድመ መደበኛ ትምህርት ቤቶችን መገንባት ችለናል። በዚህም 5000 የገጠር ህጻናትን ከቤት ከመዋል ወደ ትምህርት ቤት መጥተው የቅድመ መደበኛ ትምህርት እንዲያገኙ አስችሏል። በዚህኛው ፕሮጀክት ደግሞ 165 የቅድመ መደበኛ ትምህርት ቤቶችን ለመገንባት ስራ ተጀምሯል።
ለቅድመ መደበኛ ትምህርት ቤቶቹ ግንባታ የአንድ ወር ደመወዛቸውን የሰጡት የክልሉ ትምህርት ቢሮ ሰራተኞች ድጋፋቸውንም በሌሎች ልማቶች አጠናክረው እንደሚቀጥሉም ተናግረዋል።
Kun jalqaba bu'uura boruutiif mindaa.
ይሄ ድጋፍ የመጀመሪያ ነው። በቀጣይም ይህንን ድጋፍ በክልሉ ያሉ ለቅድመ መደበኛ ትምህርት የደረሱ ህጻናት ሁሉ ወደ ትምህርት ቤት እስኪገቡ ድረስ አጠናክረን እንቀጥላለን።
Gammachuu guddaadha. Kana qofaa miti bar.
በምናደርገው ድጋፍ ደስተኛ ነን። ለትምህርት ቤቱ ብቻ አይደለም ድጋፋችን፣ ለህዳሴ ግድብ፣ ለመከላከያ፣ ለሌሎችም ልማትም ጭምር። ሀገር እስክታድግ ድረስ ድጋፋችን ይቀጥላል።
በክልሉ አምና በ2014 ዓ.ም በዜግነት አገልግሎት በተሰሩ ከ3000 በላይ የቅድመ መደበኛ ትምህርት ቤቶች ከ1.3 ሚሊዮን በላይ ህጻናት ትምህርታቸውን በመከታተል ላይ እንደሚገኙም የኦሮሚያ ትምህርት ቢሮ አስታውቋል።
የመንግስት ከፍተኛ ትምህርት ተቋማትን ራስ ገዝ አስተዳደር ለማድረግ የህግ ማዕቀፍ የተቀረጸ ነው። ተቋማቱም የበጀትና የአስተዳደር ነጻነታቸውን በማረጋገጥ እውቀት መር ተወዳዳሪነትን እንዲያሳድጉ የህግ ማዕቀፉ ትልቅ ሚና እንደሚኖረው ተነግረዋል። ቶማስ ኃይሉ።
በኢትዮጵያ የከፍተኛ ትምህርት ተቋማትን የፋይናንስ ወይም የበጀት፣ የአስተዳደር እንዲሁም የሰው ሀብት ነጻነታቸውን ለማረጋገጥ መንግስት የህግ ማዕቀፎችን አዘጋጅቶ ወደ ትግበራ ለመግባት ሂደት ላይ እንደሆነ ይነገራል። ትግበራው በተለይም ተቋማቱን ዓለም አቀፍ ተወዳዳሪ ለማድረግና የትምህርት ጥራትን ለማረጋገጥ ታሳቢ ያደረገ እንደሆነም ነው የሚገለጸው። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ከጎረቤት ሀገራት አንጻር የኢትዮጵያ ከፍተኛ ትምህርት ተቋማት ተቋማዊ ነጻነታቸው ያልተረጋገጠ በመሆኑ የሚፈለገውን ያህል የትምህርት ጥራትን ማረጋገጥ እንዳልተቻለ ይገልጻሉ።
አሁን ባለፉት 10ና 15 ዓመታት በከፍተኛ ትምህርት ዘርፍ በርካታ ሀብት ፈሷል። በርካታ ሀብት ፈሰው ብዙ ዩኒቨርሲቲዎች ተፈጥረዋል። በርካታ ሰው ተምሯል። ግን የትምህርት ጥራቱ በሚፈለገው መንገድ ነው ወይ የሄደው ብንል አልሄድም። የዩኒቨርሲቲዎቹ ዋናው ራዕይ ከአካባቢ ችግር ጋር በማያያዝ ችግር ፈቺ የሆኑ የምርምር ውጤቶች ማውጣት እንዲችሉ ይሄ ነፃነት አስፈላጊ ይሆናል።
በከፍተኛ ትምህርት ተቋማቱ ሊተገበር ዝግጅት እየተደረገበት ያለው ተቋማዊ ነጻነት ተቋማቱን ራስ ገዝ ከፍተኛ ትምህርት ተቋማት በማድረግ ለውጥ ለማምጣት እንደሚሰራም ነው ፕሮፌሰር ጣሰው ወልደሃና የሚገልጹት።
ዩኒቨርሲቲዎች ራሳቸው ሀብት እንዲፈጥሩ፣ ሀብታቸውን ከዓመት ወደ ዓመት ማስተላለፍ እንዲችሉ፣ ከመንግስት የሚሰጠውን በጀት በጥቅል በጀት እንዲሰጥ፣ በሚፈልጉት መልክ ተልዕኳቸውና ራዕያቸውን ለማሳካት በሚጠቅም መልክ በራሳቸው እንዲመድቡ፣ ተማሪ ፈትኖ መቀበል እንዲችሉ፣ ፕሮግራም ራሳቸው ከፍተው ራሳቸው ማስመረቅ እንዲችሉ፣ ካምፓስ ከኢትዮጵያ ውጭም የሚያዋጣቸው ከሆነ ውጭም ድረስ ሄደው መክፈት፣ ገንዘብ ባንኮች ይከፍለኛል ብለው ያዋጣል ብለው ከገመገሙት ገንዘብ መበደር የሚችሉበትን modality ሁሉ በመፍጠር ጠቅላላ የከፍተኛ ትምህርት አሰራርን transform ለማድረግ የታሰበ ነው።
የከፍተኛ ትምህርት ተቋማቱን ነጻነት በማረጋገጥ የተሻለ አርአያ የሚሆኑ ተቋማት እንዲሆኑ ለማስቻል የማሻሻያ ትግበራው ወሳኝ እንደሆነ የሚገልጹት ደግሞ የትምህርት ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ ናቸው።
ዛሬ
የሀሳብ ሙግት የለበትም ዩኒቨርሲቲ። ዛሬ የውጭ ፖለቲካ መጥቶ ዩኒቨርሲቲ ውስጥ የሚዳክርበት ነው። ተማሪዎች በብሔር፣ በሃይማኖት፣ በምናምን ተከፋፍለው የሚደባደቡበት ዩኒቨርሲቲ ነው የፈጠርነው እና ከዚህ መውጣት ያስፈልግ። በሀሳብ የሚከራከሩ ዜጎች የሚፈሩበት፣ ለአገር ደግሞ ምክረ ሀሳብ የህዝብን ጥያቄ፣ የህዝብን የመቀየር፣ የመበልጸግ፣ የልማት፣ የሰላም፣ የዲሞክራሲ ጥያቄ የሚያነሱ ተቋማትን መገንባት ያስፈልጋል። ለዚህ ነው ነፃነቱ የሚያስፈልገው።
ዓለም አቀፍ ተወዳዳሪ ዩኒቨርሲቲዎችን በመፍጠር የኢትዮጵያን ተሰሚነቷን ማረጋገጥ እንደሚቻልም ነው ሚኒስትር ዴኤታው የሚገልጹት።
የዕለት ይሄን አድርግ፣ ይሄን አውጣ፣ ይሄን አስገባ፣ እንደዚህ አድርግ የሚል በጣም አሰልቺ የሆነ የቁጥጥር ስርዓት የሌለበት ስርዓት ማለት ነው። በዓለም አቀፍ ደረጃ ሊወዳደሩ የሚችሉ ተቋማት ከፈጠርን በዓለም አቀፍ ደረጃ ሊወዳደሩ የሚችሉ ምሁራን ይኖሩናል። በዓለም አቀፍ ደረጃ ተሰሚነታችን ይጨምራል። አጠቃላይ የኢትዮጵያ ገጽታ ይቀየራል። በዓለም አቀፍ ደረጃ መወዳደር ሳይሆን ማሸነፍ የሚችል ሀገር እንገነባለን። የመጨረሻ ግቡ ይሄ ነው።
በቀጣይ 3 ወራት ጊዜ ውስጥ የአዲስ አበባ ዩኒቨርሲቲን ራስ ገዝ ከፍተኛ ትምህርት ተቋም በማድረግ ለሌሎች የትምህርት ተቋማትም አርአያ ሆኗቸው ትግበራው የሚቀጥልም ይሆናል።
የደንቢዶሎ ዩኒቨርሲቲ ለሶስተኛ ጊዜ 355 ተማሪዎችን አስመርቀዋል። በ2010 ዓ.ም የመማር ማስተማር ስራውን የጀመረው ዩኒቨርሲቲው ለመጀመሪያ ጊዜ በሕክምና፣ በኢንጂነሪንግ እና በሕግ እንዲሁም በሁለተኛ ዲግሪ ነው ያስመረቀው። የዩኒቨርሲቲው ፕሬዚደንት ዶክተር ለታ ተስፋዬ ዩኒቨርሲቲው የማህበረሰቡን ችግሮች የሚፈቱ የቴክኖሎጂና የምርምር ስራዎችን እያከናወነ ይገኛል ብለዋል። ዩኒቨርሲቲው የሚያጋጥሙትን የጸጥታ ችግሮች፣ የውሃ፣ የመብራትና ኔትወርክ መቆራረጥ በዘላቂነት መፍታት ከተቻለ ከዚህ በላይ ውጤታማ ስራዎችን መስራት ይቻላል ነው ያሉት። የቄለም ወለጋ ዞን አስተዳዳሪና የዩኒቨርሲቲው የቦርድ አባል ገመቹ ጉርሜሳ በኩላቸው ዩኒቨርሲቲው የአዳ ሁለተኛ ደረጃ ትምህርት ቤትን በማቋቋምና ትምህርትን በየዞኑ በማስፋፋት እያደረገ ያለው አስተዋጽኦን አድንቀዋል። ሀገራችን ያለችበትን ፈታኝ የጸጥታ ችግር ለመሻገር ዩኒቨርሲቲው መምህራን፣ ማህበረሰቡና የሀገር ሽማግሌዎች በጋራ ሊሰሩ ይገባል ማለታቸውን ሪፖርተራችን ታሪኩ ታየ ዘግበዋል። በቤኒሻንጉል ጉሙዝ ክልል ክረምቱ ከመግባቱ በፊት የጸረ ወባ መከላከያ ኬሚካል ርጭት እየተከናወነ ነው። ጀማል አህመድ።
አርሶ አደር አጠይብ ማህሙድ በአሶሳ ዞን ኩርሙክ ወረዳ የፋማ ጸሬ ቀበሌ ነዋሪ ናቸው። አካባቢያቸው ለወባ በሽታ ተጋላጭ በመሆኑ ወቅቱን ጠብቀው ከባለቤታቸው ጋር ቤታቸውን የወባ መከላከያ ኬሚካል ያስረጫሉ። አጎበርም በአግባቡ ይጠቀማሉ። ስለሆነም ለወባ በሽታ ያላቸው ተጋላጭነት እየቀነሰ መምጣቱን አርሶ አደር አጠይብ ይገልጻሉ።
ድሮ ማለት ወባስ እዚህ አካባቢ በጣም ሲበዛ ነበረ። አሁን ግን ርጭት ከተጀመረና አጎበር ስጠቀም ተቀንሷል። እንደ ድሮ አይደለም።
የኩርሙክ ወረዳ ጤና ጽሕፈት ቤት ኃላፊ አቶ ሙሳ አብዱራሂም ማህበረሰቡ ራሱን ከወባ በሽታ እንዲከላከል ግንዛቤ ማስጨበጥ ስራ መሰራቱን ገልጸዋል።
ያቆሩ ቦታዎች እንዲደፍኑ፣ አጎበርን እንዲጠቀሙ፣ ርጭቱ ከተካሄደ በኋላ ሌላ ወረቀት እንዳይለጥፉ ቤቱ ላይ ግንዛቤ የተፈጠረበት ሁኔታ ነው ያለው።
በቤንሻንጉል ጉሙዝ ክልል ጤና ቢሮ የወባ ማስወገድ ኦፊሰር ወይዘሮ ንጹህ ታደሰ እንደሚሉት በክልሉ እየተከናወነ ያለው የጸረ ወባ ኬሚካል ርጭት ለአንድ ወር ያህል የሚቆይ ሲሆን 2332 ባለሙያዎችም ለዚሁ ስራ ተሰማርተዋል።
ወደ 750 ሺህ አካባቢ population protected ይሆናል ተብሎ ይታሰባል። ለዚህ ስራ ወደ 2332 አካባቢ ባለሙያዎችን አሰራጭተናል ማለት እንደ ክልል ማለት ነው። አሁን በስራ ላይ ያሉ ይሄን ያህል የሰው ኃይል ነው ይዘን እየተንቀሳቀስን ያለ ነው።
በክልሉ የወባ በሽታ ስርጭት በመቀነስ ላይ ቢሆንም በጸጥታ ችግር ሳቢያ ከአካባቢያቸው ተፈናቅለው በጊዜያዊ ማዕከላት በሚገኙ ዜጎች ላይ ስርጭቱ እየጨመረ መሆኑን የክልሉ ጤና ቢሮ ምክትል ኃላፊ አቶ አብዱል ፈታህ አብዱራሂም ለኢቲቪ ገልጸዋል።
97.5% የክልሉ population ወይ የክልሉ area geography almost ለወባ ተጋላጭ ነው። So በጣም ይሄ ትልቅ ቁጥር ነው። የተፈናቀለ ማህበረሰብ አካባቢ ላይ ወባ ስርጭቱ በጣም ከፍተኛ ነው። ምክንያቱም ያው ምቹ environment ላይ አይደለም የኖረ ያለው፣ ዳስ ተሰርቶለት ነው የሚኖረው። ይሄ በተለይ ለህጻናት፣ ለእናቶች ለዚህ በጣም ትልቅ ተጋላጭ ያደርገዋል።
እነዚህን ተፈናቃይ ዜጎች ከበሽታው ለመታደግ ከ68 ሺህ በላይ የአልጋ አጎበሮች በተለያዩ መጠለያ ጣቢያዎች መሰራጨታቸውም ተገልጿል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ ዞን ኩርሙክ።
በሆሳዕና ከተማ ከ1.7 ሚሊዮን ብር በላይ በሆነ ወጪ 55 ኪሎ ሜትር የውስጥ ለውስጥ ኮንክሪት አስፋልት መንገድ እየተገነባ ነው። በዚህ ጉዳይ ላይ ሙሉ ግርማ ተጨማሪ ዘገባ አለው።
በሆሳዕና ከተማ የመንገድ መሰረተ ልማት በሚፈለገው ልክ ባለመሆኑ ለማህበራዊና ኢኮኖሚያዊ ችግር እየተዳረጉ መቆየታቸውን ነዋሪዎች ይናገራሉ። በከተማዋ አሁን ላይ የተጀመሩ እንቅስቃሴዎችም ተስፋ ሰጪ ናቸው ብለዋል።
ከመንገድ ጋር ተያያዥ የሆነ ችግሮች መቼ ከመቼ መቼ ይቀርፋል በሚል ይህ ብዙም ሀሳብና ችግር ስለነበረ፣ ምኞትም ስለነበረ እኛም በዛ ላይ ስናይ በጣም እያዘነን ነበረ።
አሁን ግን የተጀመረው ልማት በጣም ተስፋ ሰጪና በጣም ሊበረታታ የሚገባ ስራዎች እየተሰሩ ስለሆነ እንደ ከተማ ነዋሪ በጣም ደስተኛ ነኝ።
የሆሳዕና ከተማ እድገትና የነዋሪዎቿ ኢኮኖሚያዊና ማህበራዊ እንቅስቃሴዎችን ወደ ተሻለ ደረጃ ለማሸጋገር እንዲያስችል የሆሳዕና ከተማ የውስጥ ለውስጥ አስፋልት መንገዶች ማስፋፊያ ፕሮጀክት ጽሕፈት ቤትና ምክር ቤት በማቋቋም በ2013 ዓ.ም. ወደ ስራ ተገብቷል። በአጠቃላይም በከተማዋ በ9 ዓመት ውስጥ ከተማዋ የ60 ኪሎ ሜትር የውስጥ ለውስጥ አስፋልት መንገድ ባለቤት እንድትሆን እየተሰራ መሆኑንም የሀዲያ ዞን ዋና አስተዳዳሪና የአማካሪ ምክር ቤቱ የስራ አመራር ቦርድ ሰብሳቢ አቶ ማቴዎስ ሎምቦሶ ተናግረዋል።
9 ዓመት ዕድሜ ውስጥ ላይ ሆሳዕና ላይ 60 ኪሎ ሜትር አስፋልት መንገድ መኖር አለባት የሚል በሶስት ምዕራፍ የተካፈሉ የልማት ስራ strategic እቅድ ተዘጋጅቷል። እያንዳንዱ ምዕራፍ ላይ የሚኖሩ ስራዎች ሀብት እንዴት እንደሚጠቀም፣ ስራዎች እንዴት እንደሚሰሩ እና public ኡ እንዴት ተቀናጅቶ እንደሚሰራ በ strategic እቅድ ላይ አስቀምጠናል። የዚህ መነሻ የሆነ የምዕራፍ 1 lot 1 የምንለው ፕሮጀክት ነው። 14.134 ኪሎ ሜትር አሁን ግንባታ ላይ አለ።
በመጀመሪያው ምዕራፍ የከተማዋ የመንገድ ግንባታ 14 ኪሎ ሜትር አፈጻጸምም 25% መድረሱን ተገልጿል።
አሁን የጀመርነው 14.13 ኪሎ ሜትር በሰባት ፕሮጀክት site ላይ የተጀመረው ወደ 415 ሚሊየን ነው። በ2 ዓመት በ660 ቀናት የስራ ቀናት ላይ ሊጠናቀቅ በሚችል መልኩ የታሰበው አፈጻጸሙ የ14.13 ኪሎ ሜትር እስካሁን ያለው የስራ አጠቃላይ አፈጻጸም እስከ 5 እስከ 30% ደርሷል።
በከተማዋ እየተከናወነ ባለ የመንገድ ግንባታ ህብረተሰቡ የልማት ትብብር እያደረገ መሆኑን የሆሳዕና ከተማ ከንቲባና የአማካሪ ምክር ቤቱ የስራ አመራር ቦርድ ምክትል ሰብሳቢ አቶ አብርሃም መጫ አንስተዋል።
የህዝቡን ቀናነትና ትብብር በእያንዳንዱ site ላይ በሚባል ደረጃ ግለሰብ በግለሰብ ደረጃ፣ ህብረተሰብ በህብረተሰብ ደረጃ፣ ተቋማት በተቋማት ደረጃ ምንም አይነት ካሳና ምትክ ቦታ ሳይጠይቁ አጥራቸውን እያፈረሱ፣ ቤቶቻቸውን እያፈረሱ እጅግ በጣም ደስ የሚል ቀና ትብብር ሲያደርጉ ነው የቆዩት።
በከተማዋ በሶስት ምዕራፍ በ9 ዓመት ውስጥ ለሚገነቡ 55 ኪሎ ሜትር መንገዶች 1.74 ቢሊዮን ብር በጀት መመደቡን ተገልጿል። የሆሳዕና ከተማ የውስጥ ለውስጥ አስፓልት መንገዶች ማስፋፊያ ፕሮጀክት ምክር ቤት አንደኛ ጠቅላላ ጉባኤውን በሆሳዕና ከተማ ሲያደርግ የዞኑ የመንግስት የስራ ኃላፊዎች፣ የንግዱ ማህበረሰብና የአካባቢው ተወላጆች ተገኝተው መምከራቸውን የሀዲያ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ዘግቧል።
አባይ ላይ ትልቅ ቁጭት አለብን። አሁንም ሊበርድልን የማይችል ቁጭት አለ።
ሀሳቡ ሲነሳ ጀምሮ ከመምህራንም በኩል፣ ከተማሪዎችም በኩል፣ ከማህበረሰቡም በኩል የነበረው ደስታ በጣም ከፍተኛ ነው።
ግድቡ የተስፋችን መገለጫ ነው። ትልቅ የሆነ ተስፋ የምንጥልበት፣ ከምንም በላይ በራሳችን አቅም፣ በራሳችን እውቀት፣ በራሳችን ሰው እንሰራለን ብለን አስበን የተነሳንበት ነው።
ለልጆችም ለወገንም ይሄ ራሱ አለኝታ ሀብት ስለሆነ፣ ዘላቂ ሀብት ስለሆነ በጣም ደስተኛ ነው የሆንኩ ማለት ነው በእኔ በኩል።
እኔ ሳድግ በሻማ ነው። እኔ ሳድግ በጧፍ ነው። እኔ ሳድግ በኩራዝ ነው። ግን ልጆቼ ያዩት ብርሃን አለ።
በሁሉም ደረጃ ያለው ማህበረሰብ ለዚህ ድጋፍ እጁን የነሳ የለም። እጅግ በጣም ተሳትፎ ነበረው።
ያገባኛል። ሁሉም የህዳሴ ግድብ ሲነሳ ሁሉም ያገባኛል እንጂ አያገባኝም ወይም ደግሞ ለሁለተኛ አካል የምንሰጠው ጉዳይ አለ።
ከ16 ቢሊየን፣ ቢሊየን ነው፣ ሚሊየን አይደለም፣ ቢሊየን በላይ ብር ህዝቡ አዋጥተዋል።
Ifaan kun yoo biyyaaf nu ife
መብራት ሲበራልን የምናገኘው ጥቅም ትልቅ በመሆኑ ግድቡ እስኪጠናቀቅ ድረስ ወደ ኋላ ሳንል ድጋፋችንን እንቀጥላለን።
Waan bal'aa eegama duubatti hin deebi'u hiddaasedha.
ዜናዎቻችን ይቀጥላሉ።
አርሶ አደሮች የሚያመርቱትን ምርት ለኢንዱስትሪ ግብዓት አጋዥ እንዲሆን እየተደረገ ያለው ጥረት ተጠናክሮ መቀጠል እንዳለበት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። ዳሽን ፋብሪካ በጎንደር ከተማ ያስገነባውን የማስፋፊያ ፕሮጀክት አስመርቀዋል። ለአማራ ሚዲያ ኮርፖሬሽን ዘገባ ሪሳ ሎፒዮ።
ብዙ ዓመታትን በኢንቨስትመንት ዘርፍ የዘለቀው ዳሽን ቢራ ከምርት ሽያጭ ባለፈም ለማህበራዊ ድጋፍ ከፍተኛ ተሳትፎ ያደርጋል። ፋብሪካው በጎንደር ከተማ ያስገነባው የማስፋፊያ ፕሮጀክት ተመርቋል። የዳሽን ቢራ ስራ አስፈጻሚ ማሪዮ ቫን ጌልዲን ምርታማነቱን ከማሳደግ ጎን ለጎን ሰፊ የስራ እድል እየፈጠረ በማህበራዊ አገልግሎትም አጋርነቱን በተግባር ያረጋገጠ ነው ብሏል።
As well, we have created a lot of jobs.
በኢትዮጵያ በተለይ በአማራ ክልል ሰፊ የስራ ዕድል ፈጥረናል። ባለፉት 3 ዓመታት ብቻ በጎንደርና አካባቢው ለስድስት ትምህርት ቤቶች ግንባታ አድርገናል። 30 ሚሊዮን ብር ወጪ በማድረግ በፋሲለደስ፣ አየር ጤና፣ ጻድቅ ዮሐንስ፣ አዘዞ መሰናዶ ትምህርት ቤትን ጨምሮ ሌሎችንም ደግፈናል። ዳሽን የቢራ ገብስ አምራች አርሶ አደሮችንም ይደግፋል። የገበታ ለሀገር አካል ለሆነው ጎርጎራ ፕሮጀክት 25 ሚሊዮን ብር ድጋፍ አድርጓል። በስፖርቱ ዘርፍም ንቁ ተሳትፎ አለን።
የአማራ ክልልን የኢንቨስትመንት እንቅስቃሴና የማህበራዊ ልማት ዘርፍ ለማሳደግ በሚደረገው ጥረት ዳሽን ቢራ ንቁ ተሳታፊ መሆኑን ያነሱት የኢንዱስትሪ ሚኒስትሩ መላኩ አለበል ክልሉን ለኢንቨስትመንት ምቹ በማድረግ ላይ አሁንም በትኩረት መሰራት አለበት ብሏል።
እንደ ሀገር የተጀመረውን የኢትዮጵያ ታምርት ንቅናቄ ተከትሎ አምራች ኢንዱስትሪዎቹን ለመደገፍ የአማራ ብሔራዊ ክልላዊ መንግስት እያከናወናቸው ያሉ ተግባራት ተጨባጭ ውጤት እያሳዩ ነው። ይሄ ጅምር ተጠናክሮ በየደረጃው የሚገኘው የክልሉ መዋቅር ለኢንቨስትመንት የተመቸ፣ ሰፊ የስራ ዕድል የሚፈጥርና የተነቃቃ ኢኮኖሚያዊ ሁኔታ ሊፈጠር የሚችልበትን ምቹ ሁኔታ እንደሚፈጥር ተስፋ አደርጋለሁ።
በአማራ ክልል ባለፉት ዓመታት አርሶ አደሮችን ከኢንዱስትሪ ጋር ለማስተሳሰር ጥረት መደረጉን የገለጹት ርዕሰ መስተዳደር ዶክተር ይልቃል ከፋለም ዳሽን ቢራ እየፈጠረ ያለው ትስስር የሚበረታታ ነው ብሏል።
የክልላችንን እናልማ ከተባለ አርሶ አደሩ ለራሱ ፍጆታ ሳይሆን ለኢንዱስትሪ ግብዓት የሚያመርት እንዲሆን ማድረግ ይገባናል። ስለዚህ የቢራ ብቅል ፋብሪካን ከመትከል ጀምሮ አርሶ አደሮች ለብቅል የሚሆን ገብስ እንዲያመርቱ ተገቢውን ድጋፍ በማድረግ በኩል ከፍተኛ ስራ እየተሰራ ነው። ይሄ ተጠናክሮ መቀጠል የሚገባው ስራ ይሆናል።
የአርሶ አደሩን የኢኮኖሚ ተጠቃሚነት ለማሳደግ በሚደረገው ጥረት የክልሉ መንግስት ከኢንዱስትሪዎች ጋር በትብብር እንደሚሰራም የክልሉ ርዕሰ መስተዳደር መግለጻቸውም አሚኮ ዘግቧል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
የውጭ ዜና። የሊባኖስ የቱሪዝም ዘርፍ ካለፉት 3 ዓመታት ጀምሮ በቀውስ ውስጥ ቢገኝም አሁን ላይ በሀገር ውስጥ ጎብኚዎች መጨመር ምክንያት መነቃቃት እያሳየ መሆኑን የሀገሪቱ የቱሪዝም